ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መስከረም 25 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በራያ ግንባር የህወሓት ግፍ ይፋ መሆን፣ የደቡብ አፍሪካው የመንግስትና የሽብር ቡድኑ ድርድር ጉዳይ፣ አወዛጋቢው አየር ጥቃት፣ የቪዛ አሰጣጥ ጉዳይ፣ ወደ አገር ቤት የሚገቡ መንገደኞች ቅሬታ፣ ድርድሩና የጠቅላይ ሚኒስትሩ አማካሪ፣ የሩሲያና የዩክሬን ጦርነትና የቀጣዩ ዓመት ኢኮኖሚ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ህወሓት በሶስተኛው ዙር ወረራ በራያ አካባቢ ካስገድዶ መድፈር በተጨማሪ ወጣት ወንዶችን ሰልቦ ጭካኔውን ማሳየቱ ተገለጸ። የድርድር ሀሳቡ በአካባቢው ግራ መጋባት መፍጠሩም ተገልጿል። በራያ ግንባር አሸባሪውና ወራሪው የህወሓት ኃይል አካባቢውን በተወሰደበት ወታደራዊ እርምጃ ለቆ መሄዱን ተከትሎ ነጻ በወጡ አካባቢዎች የሚሰማው ግፍ ከዚህ ቀደም ይፈጸሙ ከነበሩ በተለይም ሴቶች ላይ በማነጣጠር ህጻናት አዋቂ ሳይለዩ ከሚፈጽሙት አስገድዶ መድፈርና በጅምላ ከሚገሏቸው ወጣት ወንዶች በተጨማሪ ብልታቸውን ቆርጠው የሰለቧቸው ወጣት ወንዶች መኖራቸው በይፋ መታወቁ ተገልጿል። ራያ ቆቦን ጨምሮ ነጻ የወጡ የራያ አካባቢዎች ላይ የጥምር ኃይሉ አካባቢውን መቆጣጠር ተከትሎ በንጹሃን ላይ የተፈጸሙ ግፎችና ጥቃቶች ይፋ እየሆኑ መሆኑን የሚገልጸው የአካባቢው መረጃ የሽብር ቡድኑ ሴቶችን፣ ህጻናትና አዋቂ ሳይለዩ ከመድፈር አልፈው በጅምላና በተናጠል የብልጽግና ፓርቲ ሰላዮች ናችሁ በሚል ስልክ ይዛችኋል፣ መረጃ ታቀብላላችሁና የተለያየ ምክንያት እየሰጡ ከገደሏቸው ወጣቶች በህይወት የተረፉና የያዟቸውን ወጣት ወንዶች ብልታቸውን ቆርጠው የሰለቧቸው ቁጥራቸው ከ12 የሚበልጡ ራሳቸውን ይፋ ማድረጋቸውና አንዳንዶች የአካባቢውን ማህበረሰብ በመፍራት ደብቀው ሊሆን ይችላል፣ ቁጥሩ ይጨምራል የሚል እምነት እንዳላቸው ታውቋል። በወጣቶቹ ላይ የተፈጸመውን ጥቃት በተመለከተ በአካባቢው ለሚንቀሳቀሱ የመከላከያ ሰራዊት አመራሮች፣ የፋኖና የልዩ ኃይል መሪዎች ጭምር እንዲያውቁት መደረጉን አንዳንዶቹ ወጣቶች በአካል ቀርበው ምስክርነት መስጠታቸውም ታውቋል። በሽብር ቡድኑ ከተሰለቡ ወጣት ወንዶች መካከል አንዳንዶቹ በጅምላ የተገደሉ ወጣቶችን ግድያ በተመለከተ ተጨማሪ ምስክርነት መስጠታቸውም ታውቋል። ህወሓት በሁለት ዙር ወረራዎች ሲያደርግ እንደነበረው በዚህም ዙር ወረራ በራያ አካባቢዎች ጤና ጣቢያዎች፣ ትምህርት ቤቶችን፣ የመንግስት ቢሮዎችን ያወደመ ሲሆን በአካባቢው የሚገኙ ዓለም አቀፍ ግብረሰናይና ተረጂ ተቋማት ሳይቀር በዘራፊ የህወሓት ቡድን ዘረፋ እንደተፈጸመባቸው አጭደው መውሰድ ያልቻሉትን የገበሬ አዝመራ በቆሎ፣ ማሽላ፣ ድንች፣ ባቄላ፣ ገብስ ባለበት ማሳ ላይ እንዲወድም ማድረጋቸውን፣ የአርሶ አደሩን የቁም እንስሳት አርደው በልተው ከተረፏቸው ለረሃብ ካጋለጧቸው በአካባቢው ሸሽተው መውጣት ያልቻሉ ሰዎች እንዳይጠቀሙ ለአውሬ ጭምር ሲቀልቡ እንደነበርና የአማራ ክልል ንብረት የሆነው ጥረት ወይም ንጋት ተቋምን ከመዝረፍ አልፈው ሙሉ ለሙሉ እንዲወድም እስከ ማቃጠል መድረሳቸው ተገልጿል። ይህ በእንዲህ እንዳለ በአካባቢው ህወሓት ወደ ድርድር ሊመለስ ነው፣ መንግስት ሊደራደር ነው የሚሉ መረጃዎች በተለይም በራያ አካባቢዎች ተቋርጦ የነበረው ስልክ በራያ ቆቦ፣ ሮቢትና ቆብዬ አገልግሎት መስጠት የጀመረ ሲሆን ይህንኑ ተከትሎ መንግስት ከህወሓት ጋር ሊደራደር ነው የሚሉ መረጃዎች በህዝብ ውስጥ ግራ መጋባት መፍጠሩም ታውቋል። በራያ የተለያዩ አካባቢዎች ራያ ቆቦን ጨምሮ ከወጣቶች ላይ ከተፈጸመው ግፍ በተጨማሪ ሁኔታውን ለማማለድ የሞከሩ አንዳንድ የሃይማኖት አባቶች በሽብር ቡድኑ ታጣቂዎች ታስረው ከቆዩ በኋላ ከአካባቢው በተወሰደበት ወታደራዊ እርምጃ መሸሹን ተከትሎ የገደላቸው የሃይማኖት አባቶች ጭምር እንዳሉ ተገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን መረጃዎች ሳይጠፉ በአካባቢው ተገኝቶ መረጃ እንዲያሰባስብና ተጎጂዎችን ምስክርነት እንዲቀበል ለአካባቢው መከላከያ ሰራዊት አዛዥ ጭምር ጥያቄ መቅረቡንም ይኸው ከአካባቢው የወጣው መረጃ ይገልጻል።
በአፍሪካ ህብረት አደራዳሪነት ለሰሜን ኢትዮጵያ ቀውስና ትርምስ የመፍትሄ ሀሳብ ያመጣልም የሰላም ጭላንጭልም ይፈነጥቃል ተብሎ በተገመተው የደቡብ አፍሪካው መድረክ ላይ ህወሓትም አይኔ እንዳያቸው ያላቸው የቀድሞው የናይጄሪያው ፕሬዚዳንት ኦባሳንጆ እንደዚሁም ከእርሳቸው ሸምጋይነት ውጪ ሌላው ይቅርብኝ ያላቸው የቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታም ተሳታፊዎች እንደሚሆኑ ተገለጸ። የአፍሪካ ህብረት ዋና ጸሐፊ ሙሳ ፋኪ ለህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለማዕከላዊ መንግስቱ በላኩ የተደራደሩ ግብዣ ደብዳቤም በህብረቱ የአፍሪካ ቀንድ ተወካይ የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ይመሩታል፣ ያመቻቻሉም። የቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታና የአፍሪካም ሸምጋዮች አባል እንደዚሁም የደቡብ አፍሪካም የቀድሞ ምክትል ፕሬዚዳንት ዶክተር ፋሙዚል ሚላምቦ እንደ አወያዮች ሆነው ይቀርባሉም ብለዋል። ባለፈው ዓመትም አስተያየት የሰጡት የኬንያው ፕሬዚዳንት ኡሁሩ ኬንያታ የሰሜን ኢትዮጵያ ጦርነት በእጅጉ አሳስቦኛል፣ በርካታዎች ሕይወት ቀጥፏል፣ አፈናቅሏል በማለትም የኢትዮጵያ መንግስትን መወትወታቸው ይታወሳል።
አየር ኃይል በትግራይ በህወሓት ወታደራዊ ይዞታ ላይ ጥቃት ሰንዝሯል። የሽብር ቡድኑና በትግራይ አሉ የተባሉ የረድኤት ድርጅት ሰራተኞች ሰላማዊ ሰዎች ላይ ጥቃት ደርሷል ብለዋል። አሸባሪውና ወራሪው የህወሓት ኃይል በህረት ግንባር የደረሰበትን ወታደራዊ ሽንፈት ተከትሎ ወደ አዲ ዳዕሮ መሸሹንና በዚያም ውጊያ ላይ እንደነበሩ በተከታታይ መረጃዎችን ጠቅሰን ስንዘግብ የቆየን ሲሆን፣ ዛሬ የኢትዮጵያ አየር ኃይል በአዲ ዳዕሮ የህወሓት ወታደራዊ ይዞታ ላይ በሰነዘረው ጥቃት ከፍተኛ ወታደራዊ ድል መቀዳጀቱን ለመከላከያ የሚቀርቡ መረጃ ምንጮች ሲገልጹ፣ በሌላ በኩል የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በአየር ጥቃቱ ሰላማዊ ሰዎች ተገድለዋል ያለ ሲሆን፣ በህወሓት ቁጥጥር ስር በምትገኘው ትግራይ አሉ የተባሉ የረድኤት ድርጅቶችን ጠቀስኩ ያለው የቢቢሲ ዘገባ በበኩሉ ዛሬ መስከረም 24 ቀን 2015 ዓ.ም በአዲ ዳውሮ በአየር ጥቃት ሳቢያ ከ50 በላይ ሰዎች ተገድለዋል ሲሉ የረድኤት ድርጅት ሰራተኞች ገልጸውልኛል ብለዋል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ አዲ ዳዕሮ ተብሎ በሚጠራው ስፍራ የአየር ጥቃት መፈጸሙና ለዚህ የአየር ጥቃት የኢትዮጵያና የኤርትራ አየር ኃይሎች ተጠያቂ ናቸው ሲሉ የከሰሱ ቢሆንም፣ የኢትዮጵያ አየር ኃይልም ሆነ የኤርትራ አየር ኃይል በበኩላቸው ስለ ዛሬው የአዲ ዳዕሮ አየር ጥቃት የሰጡት ምላሽ የለም። ከአዲ ዳዕሮ ወደ ሽሬ እንደ ስላሴ 5 ኪሎ ሜትር ርቆ በሚገኝ የተፈናቃዮች መጠለያ ጣቢያ ላይ የደረሰ አየር ጥቃት መሆኑን ለህወሓት የቀረቡ ምንጮች ሲገልጹ፣ በሌላ በኩል ለመከላከያ የቀረቡ ምንጮች የአየር ጥቃቱ ዓላማ የህወሓት ወታደራዊ ይዞታ ላይ በመሆኑ የህወሓት ታንኮች በአየር ኃይል ጥቃቱ ሳቢያ መደምሰሳቸው ተገልጿል። በአዲ ነብሪ ኢድ የሽብር ቡድኑ ወታደራዊ ኢላማ ለይቶ በጥንቃቄ የተወሰደ እርምጃ መሆኑን ጌታቸው ረዳ ተፈናቃዮች ነው የሚለው በአዲ ዳሮ የተመቱ ታንኮች በተመሳሳይ የተፈናቀሉ ናቸው ካላለ በስተቀር የተፈናቀለ ሰላማዊ ሰው ሳይሆን ከህረት ግንባር ሰሞኑን የደረሰባቸውን ወታደራዊ ጥቃት ተከትሎ ህወሓት ሸሽቶ በአዲ ዳሮ በነበረው ውጊያ ላይ አሰልፏቸው የነበሩ ታንኮች መሆናቸውም ተገልጿል። ለመከላከያ የቀረቡ ምንጮች ያወጡትን መረጃ በተመለከተም ሆነ የሽብር ቡድኑ ቃል አቀባይ የአየር ጥቃቱን አስመልክቶ የሰጠውን መረጃ በተመለከተ ምላሽ አልሰጡም። ቢቢሲ የረድኤት ድርጅት ሰራተኞች ነግረውኛል ባለው የአየር ጥቃት ከ50 በላይ ሰዎች ተገድለዋል ይበል እንጂ ከነጻ ወገን ማረጋገጥ እንዳልተቻለ የሚጠቅሱ ወገኖች አሉ። ስማቸውን እንዳልጠቅስ ፈልገዋል ያላቸው አንድ ሌላ የእርዳታ ሰራተኛ በጥቃቱ ከ65 የማያንሱ ሰዎች መገደላቸውና ከ70 በላይ ደግሞ የተለያየ መጠን ያለው ጉዳት እንደደረሰባቸው፣ የተጎዱ ሰዎች ወደ ሽሬ ሆስፒታል ተወስደው የመድኃኒትና የሕክምና እጥረት ስላለ ሟቾች ቁጥር ሊጨምር ይችላል ብለው ተናግረዋል ሲል ዘግበዋል። ሰሞኑን ህወሓት ለአንድ ዓመት የተዘጋጀበትን ወታደራዊ ምሽግ በህረት ግንባር መደርመሱንና የጥምር ጦር ከፍተኛ ወታደራዊ ድል መቀዳጀቱን፣ ህረት ግንባር ለኤርትራ የቀረበና ወደ ኤርትራና ወደ ወልቃይት ዘልቆ ለመግባት የተወሰደ የሽብር ቡድኑ ወታደራዊ እንቅስቃሴ እንደነበር ለመከላከያ የቀረቡ መረጃዎችን ጠቅሰን መዘገባችን ይታወሳል።
ካለፈው ነሐሴ ወር ጀምሮ ተቋርጦ የነበረው በትግራይ ክልል የሚገኙ የረድኤት ሰራተኞች ዝውውር ትናንት መጀመሩን የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ቃል አቀባይ ስቴፈን ዱጀሬች ለዜና ሰዎች በሰጡት ጋዜጣዊ መግለጫ የረድኤት ሰራተኞች በትላንትናው ዕለት በአፋር ክልል በኩል በሰላም መውጣታቸውን ጠቅሰው የተጀመረው የረድኤት ሰራተኞችን የማንቀሳቀስ መብት በመልካም ጎኑ እንመለከተዋለን፣ በአየርና በምድር የሚደረገው የአስቸኳይ እርዳታ አቅርቦትም እንዲቀጥል እንሻለን ሲሉ ጥሪ አቅርበዋል። ወደ ክልሉ ይደረግ የነበረው የአየር በረራ አገልግሎት ካለፈው ነሐሴ ወር ጀምሮ መቋረጡን ያወሱት የተባበሩት መንግስታት ከፍተኛው ባለስልጣን ዱጀሬች የእርዳታ አቅርቦትም ሆነ የስራ ማስኪያጃ ገንዘብ ወሳኝነት እንዳለው ጠቅሰው ጦርነቱም ዛሬም በመቀጠሉ በትግራይ፣ በአማራና በአፋር ክልሎች የሚገኙ በርካታ ቦታዎችም ለአስቸኳይ እርዳታ ተደራሾች አይደሉም፣ በሺዎች የሚቆጠሩ ሰላማዊ ዜጎች በተለይ ሴቶችና ህጻናት ዋነኛ ተጠቂዎች ሆነዋል ብለዋል። ካለፈው መስከረም 16 2015 ጀምሮ በ32 የተንቀሳቃሽ የጤና እና የምግብ ማዕከላት፣ በ58 የጤና አገልግሎት መስጫ ጣቢያዎች በትግራይ ክልል ውስጥ ስራቸውን በመስራት ላይ መሆናቸውን የገለጹት ባለስልጣኑ ድንኳኖች፣ መተኛ ምንጣፎች፣ የወባ መከላከያም ጥቅሎች፣ ጀሪካኖች በሰሜን ትግራይ በኩል ለተጠቂውና ለተጎጂ ማህበረሰብ ተከፋፍለዋል። የሰብአዊ እርዳታ ክምችትም መከፋፈሉና መሰረታዊ አገልግሎትም መስጠቱም ቀጥሏል ብለዋል።
የአሸባሪ ህወሓት መሪ ወደ ደቡብ አፍሪካ በቦሌ ወይስ በካርቱም እንደሚሄዱ ለጊዜው አልታወቀም። መንግስት በጉዳዩ ላይ ዝርዝር መረጃ አልሰጠም። የአፍሪካ ህብረት ኮሚሽን ሊቀመንበር ስለ ኢትዮጵያ የሰላም ስምምነት ሂደት በጻፉት ደብዳቤ ላይ በመጪው ቅዳሜ በደቡብ አፍሪካ አሸባሪ ህወሓትና መንግስት የሚያደርጉት ድርድር ላይ የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል እንደሚገኙ ይፋ ያደረገ ሲሆን ይህንኑ በተመለከተ መንግስት ዝርዝር መግለጫ አልሰጠም። ከዚህ ቀደም ጠቅላይ ሚኒስትሩ ፈቅደውታል በተባለና ከሱዳን ወደ ትግራይ በሚደረግ የእርዳታ ስርጭት በረራ አማካኝነት ጅቡቲ ላይ ከመንግስት ጋር የተገናኙት የሽብር ቡድኑ ቃል አቀባይ ጌታቸው ረዳና ከወታደራዊ አዛዦች አንዱ የቀድሞ ኤታማዦር ሹም ጻድቃን ገብረተንሳይ በተመሳሳይ መንገድ መውጣታቸውን የሚገልጹ ምንጮች ዶክተር ደብረጽዮንም በቀጥታ ከትግራይ ወደ ካርቱም፣ ከካርቱም ወደ ደቡብ አፍሪካ እንደሚሄዱ ያላቸውን ግምት ገልጸዋል። የአፍሪካ ህብረት በፌዴራል መንግስትና በአሸባሪ ህወሓት መካከል የሰላም ንግግር እንዲጀመር ንግግሩን በመጪው እሁድ October 8 እንደሚጀመር ይፋ ማድረጉን ተከትሎ መንግስት የአፍሪካ ህብረትን ጥሪ ተቀብያለሁ ቢልም የሽብር ቡድኑ መሪ በየት በኩል ደቡብ አፍሪካ ይሄዳሉ የሚለው ጥያቄ ግን እንዳልተመለሰ እነዚሁ ምንጮች ገልጸዋል። የሽብር ቡድኑ መሪ በየት በኩል ይሄዳሉ የሚለው በይፋ መንግስት የገለጸ ባይሆንም ለውጭ ጉዳይ የሚቀርቡ ምንጮች እንዳሉት መንግስት በጉዳዩ ላይ ዝርዝር መረጃ እንዳልሰጠና በመስሪያ ቤቱ ጭምር ሁኔታው መነጋገሪያ ሆኖ እንደነበር ጠቅሰዋል። የአፍሪካ ህብረት በህብረቱ ሊቀመንበር ሙሳ ፋኪ አማካኝነት ቅዳሜ ዕለት በተጻፈ ደብዳቤ የትግራይ ክልል መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በመጪው ቅዳሜ በደቡብ አፍሪካ በሚደረግ የሰላም ውይይት ላይ እንዲገኙ ጥሪ ማቅረቡን የጠቀሰ ሲሆን የህብረቱ ሊቀመንበር ሙሳ ፋኪ ባለፈው ቅዳሜ በጻፉት ደብዳቤ ላይ የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል በመጪው ቅዳሜ በደቡብ አፍሪካ በሚጀመረው የሰላም ድርድር ላይ እንደሚገኙ የጠቀሰ ሲሆን መንግስት በአሸባሪነት ለተፈረጀው ህወሓትና በህግ ለሚፈለጉት የሽብር ቡድኑ መሪ እንዴት ያለ ፈቃድ ሰጥቶ ወደ ደቡብ አፍሪካ ይሄዳሉ የሚለው ጉዳይ ግልጽ ምላሽ እንዳላገኘ እነዚሁ የውጭ ጉዳይ ምንጮች ገልጸዋል። ከዚህ ቀደም ጅቡቲ ላይ የተደረገውን የጓዳ ድርድር ተከትሎ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በተገኙበት በገዢው ብልጽግና ፓርቲ የወቅቱ የፍትህ ሚኒስትር የሆኑት ዶክተር ጌዲዮን ጢሞቴዎስ፣ የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ አምባሳደር ሬድዋን ሁሴን የተገኙ ሲሆን ከሽብር ቡድኑ ቃል አቀባዩ ጌታቸው ረዳና የቀድሞ ኤታማዦር ሹም ጻድቃን ገብረተንሳይ ተገኝተው የነበረ ሲሆን ይህንኑ መሰረት ያደረጉ የዲፕሎማቲክ መረጃዎች መውጣታቸውን ተከትሎ በቅርቡ ስለ ጉዳዩ የተጠየቁት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ዝርዝሩን በተመለከተ መናገር እንደማይፈልጉ መጥቀሳቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ህወሓት ከሱዳን በሚደረግ የእርዳታ በረራ መሳሪያ እየታጠቀ ነው የሚል መረጃ ሲወጣ የቆየ ቢሆንም እሳቸውም ከብልጽግና ፓርቲ ወጣት ሊግ አባላት ጋር ባደረጉት ውይይት ላይ አንዳንድ ሀገሮች ለሽብር ቡድኑ ሌሊት ሌሊት ከሱዳን ወደ ትግራይ በድብቅ እየበረሩ መሳሪያ ያስታጥቁ እንደነበር እኛ የማናቅ ይመስላችኋል? እናውቃለን በማለት አወዛጋቢ አስተያየት መስጠታቸውና እንዴት እያወቁ መሳሪያ ሲታጠቅ ዝም ይላሉ ለሚለው ዛሬም ድረስ መንግስት በይፋ በጠቅላይ ሚኒስትሩ ንግግር ላይ ማብራሪያ እንዳልሰጠ ይታወቃል። ይህ በእንዲህ እንዳለ የትግራይ ብልጽግና ፓርቲ ማህበራዊ ልሳን በበኩሉ የአሸባሪ ህወሓት አመራሮች ከሀገር ለመውጣት ድርድር ውስጥ ገብተዋል ሲል ህዝቡን ለጦርነት ማግደውና አስጨርሰው እነሱ ለመውጣት ያስባሉ በማለት ከዚህ ቀደም ለማዘናጋት ያሰራጨውን መረጃ የአፍሪካ ህብረት የሽብር ቡድኑ መሪ በድርድሩ እንደሚገኙ ይፋ ካደረገ በኋላ ተመሳሳይ መረጃ ይዞ ወጥቷል።
አሁን ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም። አንዱም ነግሮን አያውቅም። በእነሱ ሂሳብ እኛ አናውቀውም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ አየር መንገድ ለናይጄሪያውያንና መሰል ተጓዦቹም ይሰጥ የነበረው የቪዛ ጥያቄ ሂደትን መቀየሩን አስታወቀ። አየር መንገዱም ለናይጄሪያ ተጓዦች በማለት ልኳል የተባለም የኤሌክትሮኒክስ መልእክት ወይም የኢሜይል መልእክት ደርሶኛል ያለው ኒያር ሜትሪክስ ድረገጽ እንደዘገበው የኢትዮጵያ አየር መንገድ ቀደም ሲል ይሰጥ የነበረው ከቦሌ አየር መንገድ የቪዛ አሰጣጥ ወይም visa on arrival ላልተወሰነ ጊዜም ተቋርጦ በምትኩ ወደ ኢትዮጵያ የሚጓዙ ናይጄሪያውያን ተጓዦች በቅድሚያ በናይጄሪያ አቡጃ ከተማ ከሚገኘው የኢትዮጵያ ኤምባሲ ቪዛ ማግኘት ይጠበቅባቸዋል ብሏል። የኢትዮጵያ አየር መንገድ ከቪዛ አሰጣጥ ሂደቱ በተጨማሪ ለ42 የአፍሪካና የተለያዩ አገራት ተጓዦች በቅድሚያ ከቢጫ ወባ ነፃ መሆናቸውን የሚያሳይ ማረጋገጫም ሰነድ መያዝ እንደሚጠበቅባቸው አስገንዝቧል። በአዲሱም ከቦሌ አውሮፕላን ጣቢያ ቪዛ የመጠየቅ መብት መነፈግ ሰለባ ከሆኑት ሀገራት መካከል ኬንያ፣ ጋና፣ ደቡብ ሱዳን፣ ኡጋንዳ፣ አርጀንቲና፣ ብራዚል፣ ኮሎምቢያ ተጠቃሾች መሆናቸውን የጠቀሰው ዘገባው አንዳንድ የናይጄሪያ ዜጎችም ከቅርብ ጊዜያት ወዲህ ያላቸው ብልሹ ባህሪያት ከቪዛ ጉዳይ ጋር ያለመገናኘቱን በአቡጃ የሚገኙ የኢትዮጵያ ኤምባሲ አረጋግጦልናል ብሏል። እንደ ኢትዮጵያ ሁሉ የተባበሩት አረብ ኤሚሬት ተመሳሳይ የቪዛ ከመዳረሻው አገልግሎት visa on arrival አሰጣጥን ካለፈው 2 ወር ጀምሮ ማቋረጧም ይታወሳል። የኢትዮጵያ አየር መንገድ የናይጄሪያ አየር መንገድ ውስጥ 49% ድርሻ እንዲያገኝ የናይጄሪያ መንግስት በቅርቡ መወሰኑን መዘገባችን አይዘነጋም።
በአማራ ክልል የወባ ወረርሽኝ መስፋፋት አሳሳቢ ሆኗል። በጦርነቱ ሳቢያ ተፈናቅለው በመጠለያ ከሚገኙ በርካቶች በወባ በሽታ እየተያዙ መሆኑ ተገለጸ። በአማራ ክልል በጦርነቱ ሳቢያ ተፈናቅለው ሰሜን ወሎ ሀርቡ ወረዳ በጃራ የተፈናቃዮች መጠለያ ጣቢያ ከሚገኙ አብዛኞቹ ተፈናቃዮች በወባ ወረርሽኝ መጠቃታቸው የተገለጸ ሲሆን የመጠለያ ጣቢያው የሕክምና ባለሙያዎች በበሽታው የሚያዙ ቁጥር በከፍተኛ ሁኔታ መጨመሩን፣ የመድኃኒትና የባለሙያ እጥረት እንዳጋጠመ የገለጹ ሲሆን የዞኑን ጤና መምሪያ በበኩሉ የባለሙያም ሆነ የመድኃኒት እጥረት የለም ሲል ማስተባበያ መስጠቱ ተገለጸ። የክረምቱን መውጣት ተከትሎ በአማራ ክልል አንዳንድ አካባቢዎች የወባ በሽታ በከፍተኛ ደረጃ እየተስፋፋ እንደሆነ የአማራ ክልል ሕብረተሰብ ጤና ኢንስቲትዩት በቅርቡ ከክልሉ የተለያዩ ዞኖች ለተውጣጡ የጤና ባለሙያዎችና ኃላፊዎች ባዘጋጀው ውይይት ላይ የገለጸ ቢሆንም በተፈናቃዮቹ ጣቢያ የወባ በሽታ ከታየባቸው አካባቢዎች አንዱ የሰሜን ወሎ ዞን ቆላማ አካባቢዎች የሚጠቀስ ሲሆን በሰኔ 2014 ዓ.ም የአሸባሪ ህወሓት አላማጣና አካባቢውን እንደገና በተቆጣጠረበት ወቅት ተፈናቅለው በሰሜን ወሎ ዞን ሀርቡ ወረዳ ጃራ የተፈናቃዮች መጠለያ ጣቢያ የሚገኙ ተፈናቃዮች በወባ በሽታ እየታመሙ እንደሆነ ለDW ገልጸዋል።
አዎ፣ በእርግጥ ባለሙያ ሁኜ ይሄ ነው ማለት ባልችል ባለሙያዎች የወባ ነው የሰጡኝ። የሚያመኝ ግን ከራሴ በላይ በሙሉ ዝም ብሎ ቀፎ ነው የሆንኩት። መገጣጠሚያዎቼ፣ ወገቤ አይሰራም። የበላሁት ምግብ ወደ ነው መቀመጥ አይችልም። እኔ አሁን 9 ቀኔ ነው። ከአጠቃላይ ህዝብ ከኬንዳ ጥበቃ ካለ ነው ብቻ ገብረየስ የሚባል እስከ ልጁ፣ ያለው የሚባል እስከ ልጁ፣ እኔም እስከ ልጄ ወረርሽኝ ነው አጠቃላይ ነውና ይሄ በሙሉ በሽተኛ ነው አሁን።
አንድ በሽተኛ የሚሰማቸውን በመግለጽ ወባ መሆኑና በርካቶች መያዛቸውን ወረርሽኝ መሆኑን የገለጹ ሲሆን የጣቢያው አስተባባሪ አቶ ዝናቡ መለሰ እስካሁን ሞት ባይመዘገብም በመጠለያ ጣቢያው በርካቶች የወባ ምልክቶች እንደታዩባቸው ገልጸዋል። በአንድ ሳምንት ውስጥ እስከ 400 የደረሱ የወባ ምልክቶች መታየታቸውን፣ ከዛ በፊት በ5ና 6 ቀን ውስጥ አንድና ሁለት ሶስት ሰዎች ይታዩ የነበረው አሁን በከፍተኛ ደረጃ እየተስፋፋ መሆኑን ገልጸዋል። የመጠለያ ጣቢያው የጤና መኮንን አዳነች ጉሼ በበኩላቸው የወባ አይነቶች በርካታ ተፈናቃዮች በምርመራ የተለያዩ የወባ አይነቶች በበርካታ ተፈናቃዮች በምርመራ መታየቱን ገልጸው ወረርሽኙ መኖሩንና በሽታውና የሚመጣው መድኃኒት አለመመጣጠኑን፣ በቀን እስከ 200ና 300 ሰው የወባ ምልክት እንደሚታይበት፣ RDT የሚባል የወባ መመርመሪያ በዚያ ስንመረምር የጭንቅላት ወባና ቫይቫክስ ዝርያዎች በብዛት በህብረተሰቡ ደም በምርመራ መታየታቸውን ጠቅሰው በአንድ ሳምንት ብቻ 200 የወባ ታማሚዎች በምርመራ ላይ እንደሚገኙ ገልጸው ተጨማሪ የባለሙያዎች የወባ መመርመሪያና የወባ ማከሚያ መድኃኒቶች፣ የሙቀትና የህመም ማስታገሻ የመሳሰሉ የሕክምና ቁሳቁሶች እጥረት እንዳሉባቸው በመጥቀስ ድጋፍ ጠይቀዋል። በአማራ ክልል የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን ወቅቱ የወባ ወቅት በመሆኑ በጃራ የተፈናቃዮች መጠለያ ጣቢያ በወባ የታመሙ ሰዎች መኖራቸውን አምነው በአካባቢው በነበረው ጦርነት ምክንያት የአካባቢ ጽዳት ሳይሰራ በመቆየቱ የወባ አስተላላፊ ትንኝ በብዛት መራባቱን በመጥቀስ ሆኖም አሁን የመከላከል ስራ እየሰራን ነው ሲሉ ማስተባበያ ሰጥተዋል።
በአንድ ሳምንት ራሱ ወደ 400 ነው የደረሰብን የወባ ምልክት። Trace የሆነው ደግሞ የተያዘው በ5 ነው በ6 ቀን ሪፖርት የሰጡ ዛሬ ጠዋት ማለት ነው ወደ 220፣ በቀን 30 ሰው፣ 50 ሰው፣ 45 ሰው ማለት ነው። ከዛ በፊት በ3 ቀን በ4 ቀን አንድ ነበር፣ ሁለት ሶስት ነበረ ከአሁን በፊት ሪፖርቱ። አሁን በወረርሽኝ ደረጃ እንደተከሰተ ለዞን ማሳውቀናል።
ወደ ኢትዮጵያ የሚገቡ መንገደኞች ከፍተኛ ቀረጥ መጠየቃቸውን ተከትሎ እቃቸውን ቦሌ ጉምሩክ እየጣሉ መውጣት መጀመራቸው ተገልጿል። ከዱባይ 55 ኢንች ቴሌቪዥን ይዞ ወደ ሀገር የገባ መንገደኛ 65 ሺህ ብር ታክስ መጠየቁን ተከትሎ እቃውን ጥሎ መውጣቱም ተዘግበዋል። በአየር መንገድ ተጓዦች ወደ ሀገር የሚገቡትን የግል መገልገያ እቃዎችን በቁጥር ከሚገድበው አዲሱ መመሪያ ተግባራዊ መሆን ተከትሎ ወደ ሀገር ውስጥ በሚገቡ መንገደኞች እቃዎች ላይ በሚደረገው ፍተሻ በሚጣልባቸው ታክስ በመማረር መንገደኞች እቃቸውን ለጉምሩክ እየጣሉ እየወጡ መሆናቸው ተገለጸ። ከአንድ ወር በፊት በገንዘብ ሚኒስቴር ጸድቆ ተግባራዊ የሆነውና 16 የግል መገልገያ እቃዎች ብቻ በዝርዝር የሚፈቅደው አዲሱን መመሪያ መሰረት አድርጎ ይህን ያልተገነዘቡ መንገደኞች ከተለያዩ ዓለማት ወደ ኢትዮጵያ ሲመጡ የሚጣልባቸው ከፍተኛ ታክስ ምክንያት በማድረግ እቃቸውን ጥለው ለመሄድ መገደዳቸው ተገልጿል። ማንኛውም መንገደኛ ከቀረጥና ታክስ ነፃ ወደ አገር ማስገባት የሚችላቸው 16 የዕቃ አይነቶች ዝርዝር ሲሆን ስማቸው እንዳይጠቀስ ያልፈለጉ መንገደኞች ይዘዋቸው የመጡት የግል መገልገያ እቃዎች ላይ የተጣለባቸውን ታክስ ተከትሎ እቃውን ጥለው እስከ መውጣት መድረሳቸውን ሪፖርተር ጋዜጣ ምንጮቹን ጠቅሶ ዘግበዋል። ሌላው ቀርቶ ከኢትዮጵያ ወደ አንድ አፍሪካ ሀገር ሄዶ የመጣ መንገደኛ ወደ ሀገር ሲመለስ ይዞት የወጣውን ካሜራ 30 ሺህ ብር እንዲከፍል ተጠይቆ በክርክርና ቅሬታ አቅርቦ ነፃ መሆኑን፣ ከቀረጥ ነፃ እንዲገቡ የተፈቀዱ እቃዎች 200 ግራም ሲጋራ፣ 20 ፍሬ ሲጋር፣ አልኮል መጠጥ 2 ሊትር፣ ሽቶ 50 ሚሊ ሊትር፣ ሁለት ሞባይል ስልክና አንድ ላፕቶፕ፣ ዊልቸር፣ የእጅ ሰዓት፣ ጸጉር መላጫና ጸጉር መተኮሻ ያሉ እቃዎች ደግሞ አንዳንድ ፍሬ መሆናቸውን ያስታወሰው ይኸው ዘገባ የአየር ማረፊያው ቅርንጫፍ ጽሕፈት ቤት የመንገደኞች ጉዳይ ምክትል ስራ አስኪያጅ የመንገደኞቹን ምሬት ምክንያት በማድረግ በሰጡት ምላሽ ዋነኛውና ከፍተኛ ችግር እየፈጠረ ያለው መንገደኛው መመሪያውን በአግባቡ አለማወቅ ነው። የንግድ መገልገያ ቁሳቁሶች አስፈላጊው ቀረጥ እንደሚጣልባቸው ሁሉ አንድ ፍሬም የግል መገልገያ ሆኖ የንግድ ባህሪ ያለው ቁስ በጥልቅ በመታየት በመመሪያው መሰረት ቀረጥ የሚጣልበት እንደሆነ ስለ መመሪያውና እሱ ስለወጣበት ደንብ ኃላፊው አስረድተዋል። ካሜራን በተመለከተ አንድ ካሜራ ብቻ እንደሚፈቀድና የካሜራ ዝርዝር ጉዳይ በመመሪያው አለመብራራቱም ተጠቅሷል። ከአንድ ሳምንት በፊት ከዱባይ ወደ አዲስ አበባ የገባ መንገደኛ 55 ኢንች ሳምሱንግ ቴሌቪዥን ይዞ ወደ ሀገር ውስጥ የገባ ሲሆን ቴሌቪዥኑን በዱባይ 1500 ድራም ወይም 19500 ብር ቢገዛውም አዲስ አበባ ቦሌ ኤርፖርት ላይ ግን በጉምሩክ ሰራተኞች 65 ሺህ ብር ቀረጥ መጠየቁን ተከትሎ ቴሌቪዥኑን ጥሎ ለመውጣት መገደዱን ጠቅሷል። ማንኛውም ግለሰብ ንብረቱ በጉምሩክ ከተያዘ በኋላ እስከ 10 ቀናት ድረስ የተጠየቀውን የቀረጥ ተመን እየከፈለ መውሰድ እንደሚችል ተገልጾ ከ10 ቀናት በላይ ከሆነ ቁሶቹ ወደ መንግስት መጋዘን የሚዞሩ ሲሆን በተዘረጋው አሰራር መሰረት ባለቤቶች አሁንም ቅድሚያ በማግኘት ንብረቱን ቀረጥ በመክፈል ማውጣት እንደሚችሉ ተገልጿል። በዚህም ሳቢያ በአየር መንገዱ መንገደኞች ጥለዋቸው የሚወጡ ቴሌቪዥኖች የአየር መንገዱና የጉምሩክ መጋዘኖችን እስከ ማጣበብ መድረሳቸውን አንድ ስሙ እንዳይጠቀስ የፈለገ ሰራተኛ ገልጿል። ይህ በእንዲህ እንዳለ መመሪያው ከመውጣቱም በፊት መንገደኞች በተለይም ኢትዮጵያና ትውልደ ኢትዮጵያውያን ወደ ሀገር ሲገቡ በአካባቢው ለሚያስተናግዱ የጉምሩክና የአየር መንገድ ሰራተኞች ጉቦ ካልከፈሉ ከፍተኛ ቀረጥ እንዲከፍሉ መገደዳቸው በምሬት ሲነሳ የቆየ ሲሆን አዲሱ መመሪያ የበለጠ ለጉቦ አጋላጭና ይህንኑ ያመቻቸ መሆኑን በቅሬታ እየቀረበ ይገኛል።
የኢትዮጵያ ማዕከላዊ መንግስት በአማራና በአፋር ክልል ወገኖች ላይ ሶስተኛ ዙር ወረራና ጦርነት ከከፈተው ከአሸባሪ ህወሓት ጋር ደቡብ አፍሪካ ውስጥ ለመደራደር መወሰኑን አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በአፍሪካ ህብረት አማካኝነት በደቡብ አፍሪካ ውስጥ ይካሄዳል ተብሎ ለሚጠበቀው የመንግስትና የትግራይ ኃይሎች መካከል ለሚደረገው ድርድር በመንግስት በኩል ከዚህ ቀደም የቀረቡት አቋሞች የተጠበቁ ናቸው። ድርድሩ በአፍሪካ ህብረት አደራዳሪነት ብቻ ያለ ቅድመ ሁኔታ ወይም በእንግሊዝኛው precondition እንዲደረግ አቋማችን ነው ብሏል። የአፍሪካ ህብረትም ላቀረበው የግብዣ ጥሪ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴን በወዳጆች ትስስር በትዊተር ገጻቸው ላይ የኢትዮጵያ መንግስትም የሰላም ንግግር ጥሪውን ተቀብሏል፣ ምክንያቱም ህብረቱ አቋማችንን በመደገፉ ነው ብለዋል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም ስለ ድርድሩ የሚያውቁት ነገር እንደሌለ ለዜና አገልግሎት ሮይተርስ ምላሽ የሰጡ ሲሆን ከአፍሪካ ህብረት በኩል ጆሮ ዳባ ልበስ ተብለናል የሚል መልእክት በአሜሪካው ሄሪቴጅ ፋውንዴሽን በኩል በቅርቡ ሮሮ ያሰሙት የቀድሞ የህወሓት ኢህአዴጉ ኢታማጆር ሹም አሁን ጦርነቱን ከሚዘውሩት መካከል አንዱ የሆኑት ሌተና ጀነራል ጻድቃን ገብረተንሳይ በአሜሪካ መንግስት አማካኝነት ከኢትዮጵያ መሪዎች ጋር ለሶስተኛ ጊዜያት በግንባር ተወያይተናል ወይም ተደራድረናል። ነገር ግን ያስቀመጥናቸው ቅድመ ሁኔታዎችና የተገባልን ቃል ኪዳን ተጥሶ በጠቅላይ ሚኒስትር አብይ አህመድና በፕሬዝዳንት ኢሳያስ አፈወርቂ ወታደሮችም ጦርነት ተከፍቶብናል ሲሉም ተደምጠዋል።
ይህ በእንዲህ እንዳለ አሸባሪ ህወሓት ከኢትዮጵያ መንግስት ጋር እንዲደራደር በአፍሪካ ህብረት በኩል የቀረበውን ጥሪ መቀበሉን ይፋ አድርጓል። የሽብር ቡድኑ የአፍሪካ ህብረት በደቡብ አፍሪካ ከኢትዮጵያ መንግስት ጋር እንዲደራደር ያቀረበለትን ጥያቄ መቀበሉን የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ ይፋ ያደረገ ሲሆን የተደራዳሪ ቡድን ወደ ደቡብ አፍሪካ ለመላክ ዝግጁ መሆናቸውን ገልጿል። ከዚህ ቀደም የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን የውጭ ኃይሎች ህወሓት ወታደራዊ ጥቃት ሲደርስበት የድርድር ጉዳይ ይነሳል፣ ህወሓት ያጠቃ ሲመስላቸው ደግሞ ድምጻቸውን ያጠፋሉ ሲሉ አስተያየት ሰጥተው እንደነበር ይታወሳል። የጠቅላይ ሚኒስትሩ አማካሪ መቀሌ እንደምትያዝ ፍንጭ መስጠታቸውና ለድርድር የሚወጡት የሽብር ቡድኑ አመራሮች በወጡበት ሊቀሩ እንደሚችሉ በዘወርዋራ መናገራቸው እየተገለጸ ነው። የአሸባሪውና ወራሪው የህወሓት ኃይል በድርድር ስም የሚያደርጋቸውን ተደጋጋሚ ወረራዎችና ጥቃቶችን መሰረት በማድረግ በተለያዩ ግንባሮች እየተወሰደ ባለበት ወታደራዊ እርምጃ ከፍተኛ ጥቃት እየደረሰበት ሲሆን ይህ ጥቃት ተጠናክሮ ሊቀጥል እንደሚችል የሽብር ቡድኑ አመራሮች ከዚህ ቀደም በረሃ ያሉ ከደርግ ጋር በሚያደርጉት ድርድር በወጡበት ያስቀሯቸው የደርግ ባለስልጣናት እጣ ሊደርሳቸው እንደሚችል የጠቅላይ ሚኒስትሩ ማህበራዊ አማካሪ ፍንጭ መስጠቱ ተገለጸ። የጠቅላይ ሚኒስትር አብይ አህመድ ማህበራዊ አማካሪ መሆኑ የሚታወቀው ዲያቆን ዳንኤል ክብረት በትዊተር ገጹ ሰው በድለን ነበር፣ እኛም እንደዋዛ ቁናው ቁናችን ነው፣ ትንሽ ዙሩ በዛ። ህወሓት የለንደኑን ድርድር እያሰበች ይህንን ለአዝማሪ የምትሰጥ ይመስለኛል፣ በዚያው እንዳስቀሩ በዚያው መቅረት በማለት የሰጠውን አስተያየት መሰረት በማድረግ የአማራ ህዝባዊ ኃይል ፋኖ አመራሮች አንዱ የሆነው ጠበቃ አስረስ ማረ ዳምጤ የአራት ኪሎ ቁልፍ ሰው ሆኖ ሳለ ቀልድና አሽሙር የሚጽፈው ዲያቆን ዳንኤል ክብረት ምን እያለን ነው በማለት ጽሁፉን ለማብራራት ሞክሯል። ጠበቃው እንዳለው በ1983 ዓ.ም ህወሓት ከደርግ መንግስት ተወካዩ እና የህግ ምሁሩ ኮሎኔል ጎሹ ወልዴ ጋር እንዲደራደሩ መለስ ዜናዊን ለንደን ልኮ ድርድሩ ሳይቋጭ አራት ኪሎ ገባ። ለድርድር የወጡት ጎሹ ወልዴም ወደ ሀገራቸው ሳይመለሱ በዚያው ቀሩ። የዳንኤል ቅኔ ፍቺም ጌታቸውና ጻድቃን ጆሃንስበርግ የሚሄዱት በዚያው ለመቅረት ነው፣ እንዲሁም ድርድሩ ሳይቋጭ መቀሌ ይያዛል የሚል ይመስላል በማለት የመቀሌ ዕጣ ፈንታ ወደፊት የሚታይ ቢሆንም ሶስት ጊዜ ለድርድር ከሀገር ውጭ የነበሩት የትግራይ ተወካዮች ለምን በዛው ወጥተው እንዳልቀሩ ዳንኤል የሚሰጠን ምላሽ ይኖር ይሆን በማለት ለማንኛውም የደደቢት ዋሻ በሮች ላይ ጥበቃ እንዴት ነው ሲል በጥያቄ ጉዳዩን ለማንሳት ሞክሯል። በሌላ በኩል መንግስት የድርድር ሀሳብን በመቀበል ያለምንም ቅድመ ሁኔታ አደራደራለሁ ማለቱን የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በበኩላቸው ዛሬ በትዊተር ገጻቸው ያሳወቁ ሲሆን የአፍሪካ ህብረትን ጥሪ እንቀበላለን፣ ያለምንም ቅድመ ሁኔታ እንደራደራለን ያሉትን የአምባሳደሩን አስተያየት ተከትሎ አስቀድሞ ያሰራቿቸውን የፋኖ አባላትን ፍቷቸው፣ ዘመነ ካሴን ፍቱትና ሌሎችም አስተያየቶች መሰጠት ቀጥለዋል። ይህ በእንዲህ እንዳለ በአገሪቱ የመጨረሻ ፍርድ ቤት ጭምር ዋስትና ተፈቅዶለት ተግባራዊ ሳይደረግ የቆየው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮል በነገው ዕለት ፍርድ ቤት እንደሚቀርብ ታውቋል። ነገ መስከረም 26 ቀን 2015 ዓ.ም በቡራዩ ከተማ ከፍተኛ ፍርድ ቤት የሚቀርበው አቶ ስንታየሁ ቸኮል የሀገሪቱ የመጨረሻ የተባለው የጠቅላይ ፍርድ ቤት ሰበር ሰሚ ችሎትን ጨምሮ የአማራ ክልል ጠቅላይ ፍርድ ቤት፣ ከፍተኛው ፍርድ ቤትና የመጀመሪያ ደረጃ ፍርድ ቤት በየደረጃው በዋስትና እንዲወጣ ውሳኔ ሰጥተው ገንዘቡ የተከፈለ ቢሆንም በእስር ላይ ዛሬም ድረስ እንደሚገኝ ይታወቃል። ይህ በእንዲህ እንዳለ የእናት ፓርቲ ላይ ምክር ቤት አባልና የመተከል ምርጫ ክልል አንድ የህዝብ ተወካዮች ምክር ቤት እጩ የሆኑት አቶ ሀብታሙ ይታየው ንጉሴም ከትላንት መስከረም 23 ቀን 2015 ዓ.ም ጀምሮ ጠዋት በፖሊሶች ይፈለጋሉ ተብለው ከቤታቸው ከተወሰዱ በኋላ በቁጥጥር ስር መዋላቸውን ፓርቲው ዛሬ ባወጣው መግለጫ ይፋ አድርጓል። ፓርቲው በቤንሻንጉል ክልል ምርጫ ተወዳዳሪ እጩ መሆናቸውን በመጥቀስ ያለመከሰስ መብታቸው በሕግ የተጠበቀ ቢሆንም መታሰራቸውን በመቃወም በአስቸኳይ እንዲፈቱ ጠይቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ለመጀመሪያ ጊዜ እየተካሄደ ያለውን የ artificial intelligence ጉባኤ ተከትሎ ኢትዮጵያ ለቴክኖሎጂ ትኩረት መስጠቷ የሚበረታታ መሆኑ ተገለጸ። ኢትዮጵያ ለቴክኖሎጂ መሰረተ ልማቶች የሰጠችው ትኩረት ለአፍሪካ ችግር አፍሪካ የሆኑ ዲጂታል መፍትሄዎችን ለማበጀት የሚያግዙ መሆናቸውን በደቡብ አፍሪካ ኬፕታውን ዩኒቨርሲቲ የኮምፒውተር ሳይንስ መምህርና የ artificial intelligence ማዕከል ተመራማሪ ፕሮፌሰር ቶሚ ሜየር ዛሬ አዲስ አበባ ውስጥ በተከፈተውና ትላንት በተመረቀው ሳይንስ ሙዚየም እየተካሄደ በሚገኘው ጉባኤ ላይ መናገራቸው ተገለጸ። በኢትዮጵያ የመጀመሪያ የሆነው የፓን አፍሪካን artificial intelligence ጉባኤ አዲስ በተገነባው የሳይንስ ሙዚየም እየተካሄደ ሲሆን ፕሮፌሰሩ በዚሁ ጉባኤ ላይ በመድረኩ ጥናታዊ ጽሑፍ ካቀረቡ ምሁራን መካከል አንዱ የሆኑት ደቡብ አፍሪካ ኬፕታውን ዩኒቨርሲቲ የኮምፒውተር ሳይንስ መምህርና የ artificial intelligence ማዕከል ተመራማሪ የሆኑት ፕሮፌሰር ቶሚ ሜርን ጠቅሶ የመንግስቱ ዜና አገልግሎት እንደዘገበው አፍሪካውያን በዓለም አቀፍ ደረጃ እያደገ ከመጣው የቴክኖሎጂ ዘርፍ ጋር አብረው ለመጓዝ መስራት አለባቸው ብለዋል። የቴክኖሎጂና የዲጂታል ትራንስፎርሜሽን ለነገ የሚተው ሳይሆን ዛሬ ተጀምሮ በትውልድ ቅብብሎሽ የሚጎለብት ስለመሆኑ ያነሱት ደቡብ አፍሪካዊ ዩኒቨርሲቲ መምህር ህጻናትና ወጣቶች ከወዲሁ በዘርፉ እየሰለጠኑ እንዲያድጉ ሊሰራ ይገባል ሲሉ ጥሪ አቅርበዋል። ከዚህ አኳያ ደግሞ ኢትዮጵያ ያሉ የሳይንስና የቴክኖሎጂ ሙዚየሞች ከፍተኛ ሚና እንዳላቸው ገልጸው ከሌሎች ሀገራት ገብተው ቀጥታ በሚተገብሩ ቴክኖሎጂዎች የአፍሪካ ችግር በዘላቂነት መፍታት እንደማይቻልም መጥቀሳቸው ተዘግበዋል። ለአፍሪካ ችግሮች አፍሪካዊ የሆኑ artificial intelligence እና ሌሎች ዲጂታል አማራጮች ያስፈልጉናል ያሉት ባለሙያው ይህንን ማድረግ ደግሞ የአፍሪካ ሀገራት የቀጣይ የቤት ስራ መሆን እንዳለበትም ገልጸዋል። ኢትዮጵያ በዚህ ረገድ በአጭር ጊዜ ውስጥ አርአያነት ያላቸው የቴክኖሎጂ መሰረተ ልማት ግንባታዎችን እያከናወነች መሆኑን ጠቅሰው በተለይ ከተቋቋመ 2 ዓመታት ብቻ ያስቆጠረው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በዘርፉ ያሉ አፍሪካውያን ምሁራን፣ ተመራማሪዎች ተቀናጅተው እንዲሰሩ የበኩሉን ሚና እየተወጣ ይገኛል በማለት ኢትዮጵያ ጉባኤውን ማስተናገዷን ጭምር በበጎ ማንሳታቸው ተጠቅሷል። በዋናነት የአፍሪካ ችግሮችን ወቅቱን በዋጀና አፍሪካዊ በሆነ ዲጂታል አማራጭ መፍታት ላይ ትኩረት ያደረገ ሲሆን በመድረኩም ከተለያዩ የአፍሪካ ሀገራት የመጡ የዘርፉ ምሁራንና ተመራማሪዎች ተሳታፊ መሆናቸው ተጠቅሷል። ኢትዮጵያ አርቲፊሻል ኢንተለጀንስ ዋና ዳይሬክተር ኢንጂነር ወርቁ ጋቸና ኢትዮጵያ የቴሌኮም መሰረተ ልማትን ጨምሮ ለቴክኖሎጂ ግንባታ የሰጠችው ትኩረት ለዲጂታል ትራንስፎርሜሽን ምቹ እድል የሚፈጥር መሆኑን መግለጻቸውም ተዘግበዋል። በሀገር ውስጥ ያሉ ምቹ ሁኔታዎችን በመጠቀም በዲጂታል ቴክኖሎጂ የታገዘ የአገልግሎት አሰጣጥ ለማስፋፋት እንደሚሰራም ተነግሯል። ኢትዮጵያ በተለይ በ artificial intelligence መስክ ከአፍሪካ ሀገራት ጋር ተቀራርባ ለመስራት ቁርጠኛ መሆኗም ተናግረዋል። ይህ በእንዲህ እንዳለ በትላንትናው ዕለት ተሰርቶ የተመረቀው አዲሱ የሳይንስ ሙዚየም በርካቶች ሁኔታውን በበጎ እርምጃ ያዩት ሲሆን የሳይንስ ሙዚየሙ ለመጪው ትውልድ እና አሁን ላለውትም ህጻናት ጭምር መማሪያና ማስተማሪያ እንዲሆን ሀገሪቱን ከጥላቻ ፖለቲካና እዚህ ግባ እዛ ውጣ ከሚባል የክልከላ ድርጊት ማውጣት፣ ብሔር ተኮር ጥቃትን ማስቆምና ጦርነቱን የሀገርን ጥቅም ባስጠበቀ መንገድ ማጠናቀቅ ይገባል። በሳይንስ ሙዚየሙ ፕሮጀክት የታየው ስኬትም በሌሎች የፖለቲካ ውሳኔዎችም ተግባራዊ ሊደረግ ይገባል የሚሉ አስተያየቶች ተከትለው መቅረብ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሩሲያና ዩክሬን ጦርነት ሳቢያ ቀጣዩ ዓመት በኢኮኖሚ ትንበያ መሰረት ጨለማ እየተባለ ነው። ሩሲያ ዛሬ ከምዕራባውያን ጋር ወታደራዊ ግጭት ልትጀምር እንደምትችል አስጠንቅቃለች። የሩሲያና ዩክሬን ጦርነትን ተከትሎ የዓለም ኢኮኖሚ መዛባት በተደጋጋሚ ሲጠቀስ የቆየ ቢሆንም በ2023 የሚኖረው ዓለም አቀፍ የንግድ መጠን በ1% ብቻ እንደሚገደብ የዓለም የንግድ ድርጅት WTO ጥናት ይፋ አደረገ። የዓለም የንግድ ድርጅት የዓለም ኢኮኖሚ እያሽቆለቆለ በመምጣቱ እንደ አውሮፓ አቆጣጠር መጪው 2023 ዓ.ም የሚኖረው የዓለም የንግድ መጠን በእጅጉ እንደሚቀንስ በዚሁ ጥናት መሰረት የወጣው ትንበያ አመልክቷል። የዓለም የንግድ ድርጅት ዋና ዳይሬክተር ኒጎዚ ኦኮንጆ በጄኔቫ ለጋዜጠኞች እንደተናገሩት ዛሬ የዓለም ኢኮኖሚ ዘርፈ ብዙ ቀውሶች ገጥመውታል ያሉ ሲሆን የዓለም የንግድ ድርጅት ኢኮኖሚስቶች ጥናት እንደሚያመለክተው በዚህ ዓመት የንግድ መጠኑ በ3.5% የሚያድግ ሲሆን ይህም ከዚህ ቀደም ከተጠበቀው ትንሽ ከፍ ያለ ነው ብለዋል። ጥናቱ በመጪው እንደ አውሮፓ አቆጣጠር 2023 ዓ.ም የሚኖረው ዓለም አቀፍ የንግድ መጠን በ1% ብቻ እንደሚገደብና ይህም በሚያዝያ ወር ከነበረው የ3.4% ትንበያ በእጅጉ እንደሚቀንስ ገልጸዋል። እዚህ ከፍተኛ ስጋት ያደረባቸው ዋና ዳይሬክተሯ የ2023 ስዕል በከፍተኛ ሁኔታ ጨልሟል ሲሉ ለጋዜጠኞች ተናግረዋል። ኒጎዚ ኦኮንጆ የ WTO ዳይሬክተር እንደተናገሩት በቅርቡ በጄኔቫ በተሳለጠው ዓለም አቀፍ የንግድ ፎረም መክፈቻ ላይ ባደረጉት ንግግር ጭምር ወደ ዓለም አቀፍ የኢኮኖሚ ድቀት እየገባን ያለ ይመስለኛል። እናም በተመሳሳይ ጊዜ ስለ ማገገም ማሰብ መጀመር አለብን፣ እድገትን መመለስ አለብን ሲሉ ጥሪ ማድረጋቸውም በዜና ዘገባ ተጠቅሷል። በዩክሬን ያለው የሩሲያ ጦርነት፣ የአየር ንብረት ቀውስ፣ የምግብ ዋጋና የኤነርጂ ድንጋጤና የኮሮና ወረርሽኝ መዘዝ ለዓለም የኢኮኖሚ ውድቀት ሁኔታዎች እየፈጠሩ መሆናቸውን የጠቀሱት ዋና ዳይሬክተሯ እድገትን ለማነቃቃት ስር ነቀል ፖሊሲዎች ተግባራዊ መደረግ አለባቸው ሲሉ ጥሪ አድርገዋል። የንግድ ትንበያ ቁጥሮች የሚያመለክቱት ነገሮች ጥሩ እንደማይሆኑ የጠቆሙት የዓለም የንግድ ድርጅት ዳይሬክተሯ የደህንነት፣ የአየር ንብረት፣ የኤነርጂ፣ የምግብ መናር ስጋቶች ያሉብን፣ ስለዚህም እነዚህ ሁሉ ችግሮች ባሉበት እንደተለመደው ቢዝነስ ለመስራት አንችልም ሲሉ ተናግረዋል።
We have an international security crisis with the war in Ukraine. We have a major food crisis, an energy crisis, and we have an ongoing climate change crisis.
So this polycrisis or simultaneous crisis.
የቀድሞ የናይጄሪያ የፋይናንስና የውጭ ጉዳይ ሚኒስትር የሆኑት የዓለም ንግድ ድርጅት ዳይሬክተሯ ኒኮዚ ኦኮንጆ ኢዌል ማዕከላዊ ባንኮች የወለድ ምጣኔን ከማጥበቅና ከመጨመር በስተቀር ብዙ ምርጫ የላቸውም ሲሉ ተናግረዋል። ነገር ግን በታዳጊ ገበያዎችና በማደግ ላይ ባሉ ሀገሮች ላይ የሚያስከትሉት መዘዞች በጣም ከባድ ናቸው፣ ምክንያቱም እነሱ የወለድ ምጣኔን ይጨምራሉ ማለታቸውን የፈረንሳዩ ዜና አገልግሎት ዘግበዋል። ይህ በእንዲህ እንዳለ ሩሲያ ከምዕራባውያን ጋር ወታደራዊ ግጭት ልትጀምር እንደምትችል አስጠንቅቃለች። የሩሲያ ዩክሬን ጦርነት ከተጀመረ 7 ወራት አስቆጥሮ ዛሬም ድረስ የቀጠለ ቢሆንም ሩሲያ አራቱን የዩክሬን ግዛቶች በህዝበ ውሳኔ ካጠቃለለች በኋላ ዩክሬን በበኩሏ በተፋጠነ መንገድ የኔቶ አባል እንድትሆን ጥያቄ ያቀረበች ሲሆን የሩሲያ አዲስ ድርጊትን ተከትሎ የአውሮፓ ህብረት በሞስኮ ላይ አዲስ ማዕቀቦችን ይፋ ያደረገ ሲሆን አሜሪካ ለዩክሬን ተጨማሪ የጦር መሳሪያና የገንዘብ ድጋፍ አድርጋለች። በዋሽንግተን የሩሲያ አምባሳደር አናቶሊ አንቶኖቭ አሜሪካ ለዩክሬን ተጨማሪ የጦር መሳሪያ ድጋፍ ማድረጓን ተከትሎ ለሩሲያ ቀጥታ የደህንነት ስጋት ይደቅናል ያሉ ሲሆን በዚህ መሰረት ሩሲያ ከአሜሪካና ምዕራባውያን ሀገራት ጋር ግጭት ውስጥ መግባቷ አይቀሬ ነው ሲሉ አምባሳደሩ ከወዲሁ አስጠንቅቀዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።